ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ ብዝት ትርፍርፍ ይበልላችሁ። ዛሬ ተከታታዮች ቤተሰቦች ይዤላችሁ የመጣሁት የሮዝመሪ ቅባት አሰራር ነው። ሮዝመሪ እንደምታዩት እዚህ ጋር አለኝ። እናንተም በተለያየ ቪዲዮ የሮዝመሪ ቅባት አይታችሁት ሊሆን ይችላል። እኔ ደግሞ በራሴ እንዴት እንደምጠቀመው፣ በራሴ ላይ እንዴት ለውጥ እንዳገኘሁበት ላሳያችሁ መጥቻለሁ። ተከታተሉኝ። በመጀመሪያ ሮዝመሪ በጣም ዘርፈ ብዙ ጥቅም አለው። ሮዝመሪ በጣም በእውነት በጣም ከምለው በላይ ለእኔ ጠቅሞኛል። ፀጉራችን ለሚነቃቀልብን፣ ከፊታችን ለሸሸ በጣም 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 ቆንጆ ነው። እውነት እኔ ራሴ የጠቀመኝን ነው የምናገረው። እኔ ፀጉሬ በፊት እየተነቃቀለ እየተበጣጠሰ ትንሽዬ ሆነችብኝና ተላጨሁት። ተላጭቼ አሁን ነው እያሳደግኩ ነው ያለሁት። እንዴት እንዳደገልኝ እንዴት እንዳሳደግኩት ብታዩት በጣም ነው የምትገረሙት። ፀጉር እንክብካቤ ይፈልጋል። እኔ በፊት ፀጉሬን ስንከባከብ ውስጡን ቆዳዬን ቅባት ሁሉ የሚቀባ አይመስለኝም ነበረ። ፀጉር ታጠባለሁ፣ ፀጉሬን ቅባት እቀባለሁ፣ ከዛ ከሶስት ከሁለት ቦታ እሰራለሁ፣ ከዛ በቃ። አሁን ግን ፀጉሬ እንዴት እንዳደገ በቃ ለማመን ሁሉ ይከብደኛል። አንዳንዴ የራሴ ፀጉር ነው እንዲህ እላለሁ። እውነት አንዳንድ አሳያችኋለሁ ፀጉሬንም እንዴት የተላጨሁት ፎቶዬም አለ፣ እንዴት እንዳሳደግኩት ትገረማላችሁ ጓደኞቼ፣ ተከታተሉኝ። በእውነት ፀጉራችን እንክብካቤ ይፈልጋል። ከተንከባከብነው ምንም የማያድግ ፀጉር የለም። በእውነት እኔ ከራሴ ፀጉር ስላየሁት እና ወሬ አላብዛባችሁ። ሮዝመሪ እዚህ ጋር አለኝ። እኔ ሮዝመሪ ከቤት የተክዬ ነው፣ ከግቢያችን ተክዬ ነው። እንደኔ በስደት የምትኖሩ እህቶች፣ ቤተሰቦች፣ አሰሪዎቻችን ጥሩም መጥፎም አሰሪ ስላለ ግዙልን ለማለት ስለሚከብድ ከቻላችሁ ግቢያችሁ ተክላችሁ ብዙ ጊዜ አይወስድም፣ ቶሎ ነው የሚደርሰው። ብትጠቀሙ አሪፍ ነው። አሎቬራም አለኝ ተክያለሁ። እኔ ከራሴ ከግቢ ተክዬ ነው የምጠቀመው። እና እዚህ ጋር ሮዝመሪ አለ። ሮዝመሪውን አዘጋጅቼ እንደዚህ ቀንጥሼ ከኮኮናት፣ ይሄው ከኮኮናት ዘይት ጋር ፈጭቼ ነው ወደ እናንተ የመጣሁት። ጊዜያችሁን እንዳልሻማባችሁ ላሳያችሁ። በነገራችን ላይ በወይራ ዘይት መጠቀም ትችላላችሁ። እኔ ወይራ ዘይት ያሳክከኛል ብዙ ጊዜ፣ ለዛ ነው እንጂ በፈለጋችሁ ዘይት መጠቀም ትችላላችሁ። እና እዚህ ጋር coconut oil ኡንና rosemary ውን እንደዚህ ሸርከት አድርጌ ፈጭቸዋለሁ። ከዛ ትንሽ ቅንስ አድርገን እሳት ላይ፣ በጣም ትንሽ ቅንስ አድርገን እሳት ላይ እንጥደዋለን። አያችሁት እኔ እንዴት እንደቀነስኩት? እንደዚህ አድርጌ ነው እንትን ያልኩት ይጣድኩት። ይሄው እዚህ ጋር ዘይታችን አለ። ይሄ ቀስ እያለ እንደ መንተክተክ ሲል እናወጣዋለን። ለምን እሳቱ ከበዛ የቅባቱን ጥቅም ስለሚያጠፋብን እሳቱ መብዛት የለበትም። እና እንደዚህ እያለ ቀስ ብሎ በራሱ ጊዜ ይንተከተካል። አሁን ተመልካቾች ሮዝመሪያችን እዚህ ጋር ደርሷል። የሮዝመሪ ቅባታችን ማለት ነው። ይቅርታ፣ እሳቱ በጣም ነው የቀነስኩት እንደምታዩት ይሁት እና ግን አሁን እንደ መንተክተክ እያለ ነው። እዩት ቅባቱ እንትኑ ወደ rosemary ውን color ነው የያዘው። እንደምታውቁት ኮኮናት ነጭ ነው፣ ግን አሁን color ኡ ተቀይሯል። እና ተመልካቾች ቅባታችን እዚህ ደርሷል። አሁን ይቀዝቅዝና አጥልዬ ስቀባው ደግሞ ታዩታላችሁ። በዛውም ፀጉሬን ታዩታላችሁ እንዴት እንዳደገልኝ፣ በስንት ጊዜ ውስጥ እንዳሳደግኩት። በእውነት ትጠቀሙበታላችሁ። በነገራችን ላይ rosemary ቅባት አለኝ የገዛሁት፣ ግን ጥቅሙን ያገኘሁት ከ rosemary ከገዛሁት ቅባት ይልቅ እንዲህ ቤት ውስጥ ሰርቼ የምጠቀመው ቅባት በጣም ለውጥ ነው ያገኘሁበት። ከመግዛት ይልቅ ቤት ውስጥ እየሰራን ብንጠቀም አንደኛ ከኬሚካል ነፃ የሆነ ቅባት ነው የምንጠቀመው። ለውጥም ያለው እቤታችን የምንሰራው ነው እና እቤታችሁ እየሰራችሁ ብትጠቀሙ መልካም ነው። እኔ እየተጠቀምኩትን ነው ወደ እናንተ ይዤላችሁ የምመጣው። አሁን ደግሞ ይቀዝቅዝልንና ከዛ እመለሳለሁ። ውድ ቤተሰቦቼ አሁን ቅባታችንን እናጠላለን። እኔ ቅባት እናጠላው በሻሽ ነው፣ በማስርበት ሻሽ። ያው ብዙ ጊዜ አላስረውም፣ ግን የምጠቀመው በሻሽ ነው ማጠለው። እናንተ በፈለጋችሁት በሚመቻችሁ ማጥለል ትችላላችሁ። ያው ቅባታችን ይሄን ይመስላል። ከመጥበሻው ወደዚህ ገልብጨው ነው እና እዚህ ጋር እንዳይደፋብን እንደዚህ አስይዘዋለሁ በመቆንጠጫ። ከዛ ቅባታችንን ወደዚህ እንገለብጣለን። ቅባታችን እንደዚህ እያለ ይጠልልናል ማለት ነው። እና ቤተሰቦች አሁን ቅባታችን እንደዚህ ሆኖ ወጥቶልናል ማለት ነው። የሮዝመሪ ቅባቱ ራሱን ሮዝመሪውን መስሎ ነው የወጣው። የኮኮናት ቅባት እንደምታውቁት ነጭ ነው። በኮኮናት ቅባት ነው የሰራሁት፣ ግን ይኸው ከለሩ እንዴት እንደቀየረ ምንም ነገር አልጨመርኩበትም። ኮኮናት ዘይቱና ሮዝመሪ አንድ ላይ አድርጌ ፈጭቼ ነው እንደዚህ ከለሩ የቀየረው። እና እዚህ ላይ አሁን እኔ castor oil አለኝ። Castor oil ጨምርበታለሁ ስቀባ። እዚህ ጋር castor oil እንደምታዩት አለኝ። ይሄ ካላችሁ ትንሽ ብትጨምሩበት ጥሩ ነው። እዚህ ጋር ደግሞ almond oil አለኝ። ትንሽ ትንሽ እጨምርበታለሁ። እናንተ ከሌላችሁ rosemary ውን ብቻ መጠቀም ትችላላችሁ። በጣም ቆንጆ ነው። እውነት ተጠቀሙት፣ አሪፍ ነው። ይችን ይህን ያክል ነው የምጨምርበት፣ ይታያችኋል። ትንሽ እዚህ ጋር castor oil አለኝ። ይህ castor oil ም ቆንጆ ነው፣ ግን ብቻውን አትቀቡት፣ ፀጉር ይበጣጥሳል። ብቻውን ከተቀባችሁት በጣም ወፍራም ነው። እኔ ግን ከቅባት ጋር ነው የምጠቀመው። ብቻውን ከሆነ ፀጉራችን ብጥስጥስ ነው የሚያደርገው። ያሳድጋል፣ ግን ፀጉር ይበጣጥሳል። አሁን ተመልካቾቼ ቅባታችን እንደዚሁ ሆኖልናል። እዩት። ተቀብታችሁት እራሱ ሽታው ደስ ሲል ሆነ። ያው ጥብስ ቅጠል እንደምታውቁት ሽታው በጣም ቆንጆ ነው። እኔ ደስ ነው የሚለኝ። ከለሩ እንዴት እንደቀየረ። እና ቤተሰቦች፣ እኔም ፀጉሬን የምቀባበት ቅባት የምቀባበት የዚችን አይነት ቅባት መቀቢያ አለኝ። በዚህ ነው የምቀባ። እናንተ በእጃችሁም መቀባት ትችላላችሁ። እቃ ካላችሁ ወደ እቃ ገልብጣችሁ መጠቀም ትችላላችሁ። እኔ ግን ይሄ ለጊዜው ይሄ ነው ያለኝ። አሁን ቅባታችን ለመቀባት ዝግጁ ሆኗል ማለት ነው። አያችሁት? ይሄ ስንቀባ እንደዚህ ያፈሳል። እና ፀጉሬ ይሄን ይመስላል። ሚዲያ ላይ ትንሽ መውጣት ስላልፈለግኩ ነው። ወደፊት እወጣለሁ። ዩቲዩብ እየሰራው ግድ ነው ሚዲያ ላይ መውጣት፣ ግን ትንሽ ልቆይ ብዬ ነው። ይቅርታ አድርጉልኝ። ፀጉሬ ይህንን ይመስላል። ይሄ ብታምኑም ባታምኑም የ2 ዓመት ፀጉር ነው። 2 ዓመቱ ነው። እና እኔ ቁጥርጥር ስለተሰራሁት እዛው ላይ ነው የምቀባው። ይቅርታ አድርጉልኝ ቤተሰቦች፣ ስቀባ በደንብ አላሳየኋችሁም። እኔ ቁጥርጥር ስለተሰራሁት ዛሬ ተቀብቼ ነገ ነው የምታጠበው። ብዙ ጊዜ ቅባት እናንተ ትንሽ ትንሽ መቀባት ትችላላችሁ። እኔ ዛሬ አሁን በዛ አድርጌ ተቀብቼ ስርስሩን እንደዚህ ማሳጅ አድርጌ ነገ ታጠበዋለሁ። ትንሽ ከተቀባችሁ ግን እስከ 3፣ እስከ 4፣ እስከ 5፣ እስከ ሳምንት ማቆየት ትችላላችሁ። ምንም ችግር የለውም። ሮዝመሪ ምንም ፀጉር አይበጣጥስም። ለምሳሌ እንደ ሩዝ ውሃ፣ እንደ አበሽ ውሃ አይደለም። ይሄ ሮዝመሪ ቅባቱ በጣም ቆንጆ ነው እና ይሄን ይመስላል። ፀጉሬ በጣም ቆንጆ ሆኖልኛል። ተላጭቼ አሳድጌው ነው። ይህ 2 አመቱ ነው። ብዛቱ ደግሞ ወደፊት አሳያችኋለሁ። ቪዲዮ ላይ ደግሞ የተላጨሁትን ፀጉሬን አሳያችኋለሁ እንዴት መላጣ እንደነበረ። አሁን ግን እግዚአብሔር ይመስገን የልፋቴን ዋጋ አግኝቻለሁ ማለት ነው። እየተንከባከብኩ አሳድጌዋለሁ እና ቤተሰቦቼ ይሄን ይመስላል። ቅባት ስትቀቡ ደግሞ ውስጥ ውስጡን እሽት እሽት አድርጉት፣ በጣም ይጠቅማል። ቅባቱ ወደ ውስጥ እንዲገባ፣ ወደ ፀጉራችን ስር እንዲደርሰው ያደርግልናል። ዝም ብለን ተቀብተን መተው የለብንም። እውነት በጣም ይጠቅማል። ተቀቡት፣ ሞክሩት። የሮዝመሪ ቅባት በጣም ቆንጆ ነው። እኔ በጣም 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 ለውጥ ነው ያገኘሁበት። የፀጉሬ ከለሩ ራሱ ተቀይሯል። እውነት እንደተላጨውም አልቀረውም። ፀጉር ማደጉን አያቆምም። ሞክሩት። የኛ ስንፍና ነው እንጂ ፀጉራችን ከተንከባከብነው የማያድግ ነገር የለም። ስለተከታተላችን ቤተሰቦች አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነትን ይስጥልን እግዚአብሔር አምላክ። ሰላም ሁኑ። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አዲስ የሆናችሁ አበረታቱኝ። ሰላም ቆዩ።